ሰሞኑን ጠፉብን የት ሄዱ እያለን እኛ ስንጨነቅ እነሱ ግን የራሶቻቸውን ሴቶች ይዘው እንግዲህ ብቅ ብለዋል እና እንደምታዩቸው ፉፉም ተንበርክኮ ለሌላ ሴት ቀለበት እያደረገ ይገኛል። ብሩክን ደግሞ እንደምታዩት ከሌላ ሴት ጋር እንግዲህ ጸጉሯን እየነካ በዚህ መልኩ ደስተኛ ሆኖ ፎቶ እየተነሳ ይገኛል ማለት ነው። እንግዲህ ብሩክና እኔ ይሄ መልከስከስ ነው የምለው፣ ብሩክና ፉፉ ማለት ነው። ይሄ መልከስከስ ነው። ስለ እያንዳንዳቸው በግልጽ ብዙ ነገር አወራለሁ። እንዲሁም ደግሞ ስለ ተመልካችን ብዙ ነገር ማለት ፈልጋለሁኝ እና ቪዲዮውን እስከ መጨረሻው ሰምታችሁ comment፣ ሀሳብ አስተያየት ስጡ። ካልሆነ ግን ቪዲዮን አትጀምሩት፣ የማትጨርሱት ከሆነ ቪዲዮን አትዩት እላለሁኝ ማለት ነው። በመጀመሪያም እንግዲህ ስለ ሁሉም አንድ ነገር እናገራለሁ። በተለይ ስለ ደጋፊዎች ወይም ደግሞ አድናቂ አላችሁ፣ አድናቂዎች አለን እኔንም ጨምሮ በተለይ ቅመሞችዬና እና ስለ ዩቲዩበሮች ልዩነቱንና አንድነቱን እነግራችኋለሁ። እሱ ምንድን ነው? እኛ አሁን በአጠቃላይ ዩቲዩበሮች ማለት ነው፣ ዩቲዩበሮች የትኛውም YouTuber፣ ሁሉም YouTuber ማለት ትንሽ ስሜታዊ ሆኜም ነው የመጣሁት ዛሬ ማለት ነው። ለምናገራቸው ንግግሮች እንግዲህ አስቀድሜ ይቅርታ እላለሁ እና ሁሉም ዩቲዩበሮች በቃ እኛ በተለይ እኛ የማዳም ቅመሞች ስለሆነ ቪዲዮቻቸውን በደንብ በትክክል የምናይላቸው፣ እስከ መጨረሻው የምንከታተላቸው፣ በደስታቸው የምንደሰተው፣ ሲከፋቸው የምንከፋው፣ ቀድመን የምንገኘው እኛ ቅመሞች ነን እና ግን እነሱ ደግሞ እንደዚህ አይነት ነገር ሲያደርጉ እኔ በጣም ነው የምናደደው። በቃ አላደለ የኛን ለኛ ያላቸውን ንቀት ሳይ ምናምን በጣም እበሳጫለሁ። በጣም ከምነግራችሁ በላይ። እና የእኛን ደካማ ጎን፣ ምን እንደምንወድ፣ ምን እንደምንጠላ፣ ምን እንደሚያስቀን፣ ምን እንደሚያበሳጨን ያውቃሉ በትክክል ማለት ነው። ዩቲዩበሮቹ እኛ ተመልካቾች በተለይ ቅመሞችዬ ምን እንደሚያስደስተን፣ ምን እንደሚያዝናናን፣ ምን እንደሚያናድደን፣ እንደሚያበሳጨን በትክክል ሁሉን ነገር ያውቃሉ። ከዛ እነሱ የሚያደርጉት ነገር ምንድን ነው? አሁን ለምሳሌ ስለ ብሩክ ልጀምርና ላውራላችሁ። አሁን ብሩክ ከሀይሚ ጋር እንዲሆን እኛ ብዙ ጥረቶች ጥረናል። ሲጀመርም እዚህ ጓደኝነት እዚህ ደረጃ ላይ እንዲደርሱ ራሱ የኛ አስተዋጽኦ ነው፣ በእኛ ጅማሮ ነው፣ በእኛ ፍላጎት ነው፣ በእኛ መገፋፋት ነው አይደለ እዚህ ላይ የደረሱት። ዛሬ በጣም best እንደው ፍቅረኛም እንኳን ሆንን ብለው ባይመጡም በጣም በቃ ተግባቢ፣ ልብ ለልብ የተገናኙ ጥሩ ምርጥ ጓደኛ የወጣቸው በእኛ ነው አይደለ? ከዛ እኛ ደግሞ ይህንን ነገር ደስታቸውን ስናይ፣ ፊታቸው ያለውን ነገር ስናይ፣ ፈገግታቸውን ስናይ አብረው እንዲሆኑ ተመኘንላቸው። እስከ መጨረሻው አብረው እንዲሆኑ ፈለግን። ይሄም በቃ እየቀጠለ ነው ያለው። ሁሉም ነገር በሂደት ላይ ነው ያለውና ብሩክ አሁን ላይ ከሌላ ሴት ጋር ሲመጣ እንደምንናደድ፣ እንደምንበሳጭ፣ ሀይሚስ ብለን ለሀይሚ እንደምንቆረቆር፣ በጣም እንደሚከፋን እያወቀ ሌላ ሴት ጋር ከአንድም ሁለት ሶስት ጊዜ ደገመው ከሌላ ሴት ጋር። እኔ ይቅርታ አድርጉልኝና መስራት ይችላል፣ ይስራ። ለምን 1000 ሴቶችን አምጥቶ በአንድ ቀን ከነሱ ጋር አይሰራም? ሀይሚ በሌለችበት ይስራ፣ ችግር የለውም። ዩቲዩብ ያው ገንዘብ ያስገኛል። ገንዘብ የሚያስገኘው ደግሞ እይታ ሲኖረው፣ view ሲኖረው ነው ምናምና፣ ችግር የለውም ይስራ። ግን ማለት ደብቆ ነው፣ ፎቶዋን ይደብቅና በቃ እኛ የሆነ ብዙ ነገር እንድናስብ፣ ያልሆነ ያልሆነ ነገር እንድንናገር አይነት ነገር ነው የሚያደርገው። እና ባለፈው ራሱ ብዙ ነገር ማለት ብዙ ሴቶችን አይቻለሁ። እኔ ከአንድም ከሶስት በላይ ሴቶች አይቻለሁ ከብሩክ ጋርና ሀይሚን ከአንድ ወንድ ጋር ነው ያየኋት። እሱም ናታን ነበረ። ናታንም ያው እንደሚወዳት፣ እንደሚያከብራት፣ አድናቂዋ እንደሆነ ተናግሮ በቃ በዛው ተለያዩ፣ peace ፈጠሩ ምናምን። ግን ማለት ብሩክ አሁን እኛ ስለ ሀይሚ ተቆርቁሮ እንደምንናደድ፣ እንደምንበሳጭ እያወቀ ከሌላ ሴት ጋር መጣ። ለዛውም እንደዚህ ጠፍተው ተጨንቀን ተጠበን ባለንበት ሰዓት እንደዚህ አይነት ፎቶ ሲ post በጣም ነው እኔ የገረመኝ ያዘንኩት። ምናልባት ለእኛ ስሜትም እንኳን መጨነቅ አለብህ ብዬ አስባለሁ። እኛ ሀይሚ እንድትጎዳ አንፈልግም። ከሌላ ሴት ጋር ስትመጣ ሀይሚንም ባይደብራትም ሀይሚን እኛ ይደብረናል በቃ። እና ቢያንስ ሀይሚ ነች የምትሉ ልጆች ሀይሚ አይደለችም፣ እውነቱን ስነግራችሁ እኔ ማለት ነው ሀይሚ አይደለችም። ምክንያቱም ፎቶውን ራሱ share አርጋ በጣም ገርሟት ማመን አልቻለችም ሁላ። እሷ share አርገዋለች በራሷ ቻናል ገብታችሁ ማየት ትችላላችሁ። ልጅቷ ሀይሚ አይደለችም፣ ሌላ ሴት ነች ማለት ነው። እና ግን እንደዚህ ባታረግ ምናምን ደስ ይለኛል ብሩክ ማለት ነው። እግዚአብሔርን ማለት ከሴት ጋር ፎቶ ችግር የለውም፣ ፎቶ ተነስ ምናምን፣ ነገር ግን እንደዚህ ደብቃት እኛ እንድንጨነቅ እንድንጠበብ ይሆናላ ብዙ ነገር እንድናስብ ከምታደርግ ግልጹን ነገር ተናግረ አላ prank ም ከሆነ prank ነው። ብቻ ግን ፊቷን እንደዚህ ደብቀ የሆነ ሌላ ነገር እንድናስብ እኛ ከኛ አንደበት ክፉ ቃል እንዲወጣ ነው እያደረክ ያለው። እና እኛ የምንወደውንና የምንጠላውን ነገር በደንብ ስለምታውቁ ያንን ነገር ደግሞ በደካማ ጎናችን እየተጠቀማችሁበት ነው ያላችሁት። እና አሁን በጣም በቃ ስለምንናደድ ብሩክ ይህንን ያውቃል። ልንገራችሁ፣ ከሌላ ሴት ጋር ሲመጣ ተመልካች ምን ይለኛል ብሎ ያውቃል። በደንብ ነው የሚያውቀው። እና ለዛም መሰለኝ እየደጋገመው ያለው። አሁን ይሄ ነገር እየተደጋገመ መጣ። አሁን ዛሬ ዝም እያለን ብንመጣ ስቀና እናልፋለን። ከዛ ሌላ ቀን ደግሞ እንደዚህ ነው የሚያደርገውና ያው ለሀይም ያለን ጉጉት ስለሚያውቅ ነው። እና እኔ በጣም ነው የደበረኝ እውነት ለመናገር ማለት ነው። ብሩክ ያደረጋቸው ነገሮች ከአንድም ሁለት ሶስት ጊዜ በቃ እኔ እንጃ በጣም ነው የደበረኝ። እና እንደዚህ ባታረግ ጥሩ ነው ብዬ አስባለሁ። ስራ ስራ ችግር የለውም፣ ግን ደግሞ እንደዚህ እኛን በሚጎዳ መልኩ ወይም ደግሞ እኛ አሁን ሀይሚን ስንጠብቅ ሌላ ሴት ጋር መምጣቱ እኔ ተገቢ ነው ብዬ አላስብም። ማለት የግድ ከሀይሚ ጋር ሆን እያልኩ አይደለም። ያ የሚሆነው እኛ ስላለን ምናምን እናንተም ስላላችሁ ሳይሆን ፈጣሪ የፈቀደ ቀን ነው የሚሆነው። ፈጣሪ ካልፈቀደው ሀይሚ ያንተ ልትሆን አትችልም። እግዚአብሔር ሲፈቅድ ነው ከአንተ ጋር ልትሆን የምትችለው። እኔ ከእሷ ጋር ሁን፣ ከእሷ ጋር ፍቅር ጀምር ምናምን እያልኩ አይደለም። ግን ቢያንስ ለተመልካች ክብር ቢኖራችሁ፣ ማለት እኛ ደካማ ጎናችን እያያችሁ እንደዚህ አይነት ነገሮችን ባትለቁ። የባለፈው ቪዲዮ ራሱ እስከ መጨረሻው በጣም ረዥም ደቂቃ ነው፣ ግን like prank ነው ብሎ እንኳን አልተናገረም። እስከ መጨረሻው መጨረሻ part ላይ ነው። አሁን ለምሳሌ የሆነ ስራ የሆነ ሰው ቪዲዮን እያየ ስራ ተጠርቶ ወጥቶ ቢሄድ ያንን መጨረሻውን ባያየው ባያውቀው በቃ ሌላ ነገር እንዲናገሩ ይገፋፋል አይደለ? እንደዛ ነው ያደረግከውና ያንንም ችግር የለውም prank ነው ብለን አለፍን። ዛሬ ደግሞ ድጋሚ ከሌላ ሴት ጋር ሲሆን እኔ አይ በእኔ በጣም በቃ የሆነ ደብሮኛል። ከሀይሚ ውጭ አላቅም። እኔ ውስጥ ያለው ስሜት ይሄ ነው። የእናንተ ምን እንደሚሰማችሁ አላቅም። እንግዲህ ያው እኔ የራሴ የተሰማኝን ነገር ነው የተናገርኩት እና ብሩክ እንደዚህ አይነት ነገር ባታደርግ፣ ሁላችሁም በአጠቃላይ እንደዚህ አይነት ነገር ባታደርጉ ደስ ይለኛል። ምክንያቱም ሌላ ብዙ የሚሰራበት ነገር አለ። ተመልካችን ለማስጨነቅ አሁን ሀይሚ የት ገባች ብለን በምናዝንበት በተጨነቅንበት time እንደዚህ አይነት ነገር እንደዚህ አይነት ቪዲዮ ስትሰራ የሆነ ጊዜና ቦታ ጠብቀ ነው የሚመስለውና ከባድ ነው። ብቻ በዚሁ አልፈዋለሁ። ወደ ፉፉ ሲሄድ ደግሞ እንግዲህ እንደምታውቁት ፉፉና ፍቅር በጣም እፍ ያለ ፍቅር ውስጥ ነው ያሉት። ደስታቸውን እያጣጣሙ ነው ያሉት። በደስታቸውም እኛም እየተደሰትን ከጎናቸው ሆነን አይዞን አይዟችሁ እያልን በርቱ እያልን እየደገፍናቸው እያበረታታናቸው ነው ያለ ነው እስከ ዛሬ ድረስ ማለት ነውና ፍቅራቸው እንዲጨምር እስከ መጨረሻ አብሮ እንዲሆኑ ፈተናዎችን ቢመጡ ጠንካራ ሆነው እንዲያልፉ እንግዲህ በምንችለው አቅም በ comment ም እንግዲህ እየመከርናቸው እንገኛለን። ቲክቶክ አንዳንዴ live ላይ ሲመጡም በዛም እንመክራቸዋለን ማለት ነው። ያ ማለት ስለምንወዳቸው ያላቸውን ፍቅር ስለምናይ ያሳለፈችውን ነገር ፍቅር በደንብ ስለምናቅ እንደዛ እንላለንና እንግዲህ በደንብ ተመቻችተው ነው የመጡትኝ። ከዛ አሁን ላይ ግን ፉፉ እንደምታዩት ተንበርክኮ ለሌላ ሴት ቀለበት እያደረገ ይገኛል ማለት ነውና ብሩክን ባለፈው እንደዚህ አድርጎ በጣም ተሰምቶኝ ነበር። አልዋሻችሁም፣ በእውነት ነው የምላችሁ። ገና ፍቅረኛ አይደለም ከሀይሚ ጋር፣ ግን ያችን ልጅ ተንበርክኮ ታገቢኛለሽ ብሎ ቀለበት ያደረገላት ቀን በጣም ነው በቃ ውስጤ እኔ እንጃ የሆነ ነገር የተሰማኝ የሚያስጠላ ስሜት። እና ፉፉ ደግሞ አሁን ከፍቅር ጋር ለፍቅር ነው ይህንን ነገር ማድረግ የነበረበት፣ ግን አሁን ዛሬ ደግሞ ከሌላ ሴት ጋር ነው። ይሄ okay ውሸት ነው የሚሆነው ግን አሁን ላይ ሰውን እያጣላ እያጨቃጨቀ ያለው ወይም ደግሞ በፍቅር መሀል ክፍተት እየፈጠረ ያለው እንደዚህ አይነት ነገር ነው። ከሌላ ሴት ወንዱ ከሌላ ሴት ጋር ሲመጣ፣ ሴቷ ከሌላ ወንድ ጋር ስትመጣ፣ ውብዬና እና ይሄ የተጣሉበትን ምክንያት አልሰማችሁም እንዴ? እንደዚህ አይነት ነገር አለና ይሄ ነገር ደግሞ እየሆነ ያለው ብቻ ተመልካች አሁን እኛ ሰዎች የምናየው ሰዎች የሆነ እንደዚህ አዲስ ነገር ሲኖር በጣም ነው የምንደነግጠው። ቶሎ በቃ ይከፋናል በጣም በእውነት። ይሄ ፎቶ ተለቆ ከብዙ ሰዓታት በኋላ ነው ቪዲዮ የሚለቀቀው እና ይሄ እነዚህ ልጆች በጣም የሚወዷችሁ ሰዎች የሚያደንቋችሁ ሰዎች ምን ያስባሉ? ምን ይሰማችኋል? በነዛ ሰዓታት ውስጥ ምን ይሰማችኋል ብላችሁ እግዚአብሔርን ቅንጣት ታክል እንኳን አታስቡም። እና በጣም ይገርመኛል። እንደዚህ አይነት ነገር እኔ ከፉፉ አልጠብቅም። ያው ውሸት ሊሆን ይችላል፣ እኔም የገመትኩት ውሸት ነው። ግን በዚህ ልክ ፍቅር እያለቃቀሰች ምናምን እኔ እንጃ። ኧረ ተው ግን ተው፣ ለተመልካች ማሰብ አለባችሁ። Prank እሺ ይሆናል፣ ግን እኔ ደግሞ ከማልጠብቀው ሰው እንደዚህ አይነት ነገር ሳይ ስሜታዊ ነው የምሆነው እና ተቆጠቡ፣ ቁጥብ ሆኑ ለማለት እፈልጋለሁኝ። ከመንበርከክ ከሌላ ሴት ጋር ይዤ መጣው ከማለት ሌላ prank አለ እኮ እንዴ ይሰራል እኮ።
እና ደግሞ prank ማድረግ ያለባችሁ ተመልካችን ሳይሆን፣ ሁሌ ተመልካችን ከሆነማ ጥሩ አይደለም። እርስ በርሳችሁ ነው prank እየተደራረጋችሁ ተመልካችን ማዝናናት፣ ቁም ነገርም ካለው ቁም ነገር ማስተማር ማስያዝ ያለባችሁ እንጂ ተመልካችን እንደዚህ በዚህ ልክ ፎቶ ለቃችሁ ከዛ በጣም ከረዥም ሰዓት በኋላ ቪዲዮ ነው የምትለቁት እና እውነታው የሚታወቅ ነገር የለም። እና ሌሎች ሰዎች ብዙ ነገር እያወሩ በቃ ያልሆነ ሀሳብ እንዲያስቡ፣ ስለ እናንተ ያልሆነ አመለካከት እንዲኖራቸው ነው የምታደርጉት፣ በእኔ በበኩሌ ማለት ነው። እና የምትሰሩትን ነገር እያወቃችሁ ብትሰሩ፣ በተለይ በተለይ ደግሞ ከምንም በላይ ደግፎ በቃ አይዟችሁ ብሎ እዚህ ያደረሳችሁን ተመልካች፣ አሁንም የሚደግፋችሁን የሚከታተላችሁን ተመልካች ከዚህ በኋላም አለንላችሁ። እኔ የምሬ ነው ምላችሁ። በቃ ሀይሚ 100,000 እንድትገባ ያላደረግኩት ጥረት የለም። በአራት በአምስት account ነው subscribe እያደረኩ እየከፈትኩ account ሳረጋት የነበረው። ያ ማለት በቃ የእሷን ደስታ ማየት ስለፈለጉ፣ በጣም ስለጓጓች ምናምን 100K እንድትገባ በቃ ያላረግኩት ነገር የለም። እና ያ ማለት ስለምንወዳችሁ ነውና እንደዚህ ለምንንገበገብላችሁ ተመልካቾች እናንተም ቆም ብላችሁ አስባችሁ የሚያስከፋንን ነገር አውቃችሁ የሚያስከፋንን ነገር ባታደርጉ የተሻለ ነው ብዬ አስባለሁኝ። እና ፍቅርም እያለቃቀሰች ነው ያለችው። ሀይሚም እንግዲህ ባትናገርም ይህንን ቪዲዮ አይታ መቼስ ማለት በናሂና በውብዬ መሄድ ትችላላችሁ። አሁን ናሂ ውብዬ በደንብ በቃ ናሂ እየደጋገመ ሴቶቹን ሲያመጣ ሲያመጣ ውብዬም በውስጧ የሆነ ነገር እየያዘች የሆነ ነገር እየያዘች ስትመጣ ስትመጣ መጨረሻ ላይ ሰየው ቡፍ ብሎ ፈንድቶ በቃ በአላ ቤት ጥላ ወጣ እስከመሄድ፣ ስደት እሄዳለሁ ብላ በቃ መሮኛል ብላ እስከ መውጣት የደረሰችበት ምክንያት ይሄ ነው። እና ለሴቶቹ ማሰብ አለባችሁ። እንደዚህ በተደጋጋሚ ሌላ ሴት እየያዛችሁ እየመጣችሁ አብራችሁ ከጎናችሁ አጠገባችሁ ያለችውን የምትፈልጋችሁን ሴት፣ ለእናንተ ስሜት ያላትን ሴት ከእናንተ ባታርቁ የተሻለ ነው ብዬ አስባለሁ። እና ምንም ላይመሳል ይችላል፣ ግን እያየችው እየተደጋገመ ሲመጣ ውሸትም እኮ እውነት ይመስላል። እየተደጋገመ ሲመጣ የምሬን ነው የምላችሁ። እና ይሄ ነገር ስጋት አለብኝ። ብቻ ብሩክ እንደዚህ አይነት ነገሮችን በተደጋጋሚ ባትሰራ፣ ከሰራህ ደግሞ በቃ ላ ፎቶ እንደዚህ ደብቀ ምናምን ነገር ሰው ብዙ ነገር እንዲያስብ አድርገ ምናምን ሳይሆን ፊት ለፊት በቃ ፎቶውን አውጣ። ምን አስፈራ? ብቻ ያለው ነገር ይሄ ነው። ውዴ ቻናሌ ቤተሰቦች እንግዲህ ቪዲዮ እስኪለቀቅ ቁጭ ብለን መጠበቅ ብቻ ነው። ከዛ ውጭ ሌላ ምን እናደርጋለን? ያው በእኛ ላይ ግን ይጫወቱብናል። የምር ደስ አይልም ግን።